ክፍል 5 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. أحمدك اللهم وأشكرك وأستغفرك وأستهديك وأشهد أن لا إله إلا الله وحده لا شريك له ولا ناصر ولا ظهيرا. وأشهد أن نبينا محمدا عبده ورسوله المبعوث رحمة للعالمين. اللهم صل على عبدك ورسولك محمد وعلى آله وأصحابه الذين اهتدوا بهديه وعدوا على سنته بالنواجز وأيد الله بهم الدين وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ፣ ኢንሻአላህ እንግዲህ በዋናነት ተውሂድ ትምህርታችንን እንግዲህ ይዤ ቀርቤያለሁ። በዚህ የተውሂድ ትምህርታችን ትልቁ ትኩረታችን የሚሆነው ብዥታዎችን መግፈፍ ነው። በተለይ በተለይ የአህባሽ አንጃ ለተውሂድ ያለውን አመለካከት እያየን ነው፣ እየሰማን እየታዘብን ነው። በመሆኑም ትክክለኛው ቁርአናዊ መልእክት፣ ትክክለኛው ቁርአናዊ የተውሂድ አረዳድ ምንድነው የሚለውን እየተማማርን እንገኛለን። ባለፉት አራት ክፍሎቻችን እንግዲህ ትክክለኛውን የተውሂድ ትርጉም አይተናል። ትክክለኛው ሰለፎቻችን የተረዱበት፣ ነቢዩ ዓለይሂ ሰላቱ ወሰላም በዚች ምድር ሲኖሩ ያስተማሩት የተውሂድ ትክክለኛ ትርጉምና ትክክለኛ መገለጫው ምንድነው የሚለውን እያየን ነው። ዛሬም እንቀጥላለን። ዛሬ በአላህ ፈቃድ የምናየው ትልቁ ነገር ምንድነው? ዛሬም ስለ ተውሂዱል ኡሉሂያ ነው የምንማረው። ተውሂዱል ኡሉሂያ ላይ በሚገባ የምናያቸው የምንፈትሻቸው ርዕሶች አሉ። በዚያ ላይ እንግዲህ ሁላችንም የሚገባውን ግንዛቤ ይዘን መሄድ ተገቢ ነው ማለት ነው። የዛሬው ርዕስ እንግዲህ የሚሆነው በያኑ አህምየቲ ተውሂዱል ኡሉሂያ ወአነሁ አሳሱ ደዕወቲ ሩሱል በሚል ርዕስ ጉዳይ ላይ ነው የምናየው። ተውሂዱል ኡሉሂያ እጅግ አስፈላጊ መሆኑን እንገልጻለን። ከሶስቱ የተውሂድ ክፍሎች ትልቁና አንኳሩ ነው። እንደዚሁም ወአነሁ አሳሱ ደዕወቲ ሩሱል፣ የመልእክተኞች የደዕዋቸው ትልቁ መሰረት ነው። ነቢያቶች ምድር ላይ ተልከው መጥተው መሰረት የሚጥሉት፣ ትልቅ ስራ የሚሰሩት እዚህ የተውሂድ ክፍል ላይ ነው በዋናነት። ሌሎቹ ላይ አይሰሩም ማለት አይደለም። ይሄ ግን መሰረት ነው። ይሄ መሰረት በሚገባ ሲጣል ነው ሌሎቹ የተውሂድ ክፍሎች ሊሟሉ የሚችሉት ማለት ነው። لا ريب أن توحيد الألوهية هو أعظم العصول على الإطلاق وأكملها وأفضلها وألزمها لصلاح الإنسانية። ይሄ የተውሂድ ክፍል ብሎ ማለት እንግዲህ ትልቁ መሰረት ነው። ምድር ላይ ትልቁ መሰረት፣ ምድር የቆመበት ማለት ነው። ወአክመሉሃ ወአፍደሉሃ ወአልዘሙሃ ሊኢስላህ ኢንሳንያ፣ የሰው ልጆች ይስተካከሉ ዘንድ፣ የሰው ልጆች የተሟላ ህይወት፣ ደስተኛ ህይወት፣ በዱንያም በአኼራም ስኬታማ የሆነ ህይወት ይኖራቸው ዘንድ ይሄ የተውሂድ ክፍል ሙሉ በሙሉ ምድር ላይ ተግባራዊ መደረግ አለበት። ሌላ ነገር የለውም። የዚህ የተውሂድ ዓላማ አንድና አንድ ብቻ ነው። አላህን ከሽርክ በጸዳ መልኩ በብቸኝነት ማምለክ የሚል ነው የዚህ የተውሂድ ተልእኮ ማለት ነው። ወሁወ አለዚ ኸለቀ ላሁ ልጅነ ወልኢንሰ ሊአጅሊህ። አላህ ስብሓነሁ ወተዓላ የሰውንም ልጅ ይሁን አጋንንቶችን የፈጠረበት ዓላማ ነው ይሄ የተውሂድ ክፍል፣ ተውሂዱል ኡሉህያ ማለት ነው። ወኸለቀ ልመኽሉቃት ወሸረዐ ሸራኢዕ ሊቅያሚ፣ ፍጥረታትን በሙሉ የፈጠረው መንገዶችን ነቢያቶችን እየላከ ምድር ላይ ዲን እንዲቆም ሸሪዓ እንዲኖር ያደረገበት ትልቁ ዓላማ ለተውሂዱል ኡሉህያ ሲባል ነው። ወቢውጁዲህ የኩኑ ሰላህ፣ ተውሂዱል ኡሉህያ ተግባራዊ ሲሆን ሰላህ ይገኛል። መስተካከል፣ መበጀት፣ ስኬታማ መሆን ይኖራል ማለት ነው። ወቢፈቅዲህ የኩን ሸሩ ወልፈሳድ፣ ተውሂዱል ኡሉህያ ምድር ላይ መምጣት ካልቻለ፣ ምድር ላይ ተግባራዊ መደረግ ካልቻለ፣ በሌላ አነጋገር ምድር ላይ አላህ ስብሓነሁ ወተዓላ በብቸኝነት ካልተመለከ የኩኑ ሸሩ ወልፈሳድ፣ ተንኮልና ምድር በብክለት ነው የምትሞላው። አላግባብ የሰው ልጆች ደም ይፈሳል። ምቀኝነት ይንሰራፋል። የሰው መብት አላግባብ ይደፈራል። ዓለም በዙልም ትጨቀያለች ማለት ነው። እያየን ነው። ይሄ ሁሉ ምንድን ነው? አምልኮት ለአላህ ስብሓነሁ ወተዓላ መሆን ካልቻለ ማለት ነው። አላህን በብቸኝነት የሚያመልክ ሰው ለሰው ልጆችም ለመኽሉቃትም ያስባል፣ ይጨነቃል ማለት ነው። በተውሂድ የታነጸ ማህበረሰብ ለፍጥረታት በሙሉ ፍትሃዊ ይሆናል። በዚህ በተቃራኒ ከሆነ ግን ሸርና ፈሳድ ዓለምን ያበላሻታል ማለት ነው። ወሊዛ ካነ هذا التوحيد زبدة دعوة الرسل وغاية رسالتهم። ለዚህም ነው እንግዲህ ይሄ የተውሂድ ክፍል የሁሉም መልእክተኞች ፈርጥ ነው። ዋናው መፈክርና አርማቸው ነው። ሁሉም ነቢያቶች ወደ ተላኩበት ማህበረሰብ ሲሄዱ መጀመሪያ የሚተክሉት የሚያቆሙት ትልቁ የመልእክተኝነታቸው ምህዋርና ምሰሶ ተውሂዱል ኡሉህያ ነው ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ በሱረቱ ነሕል አንቀጽ 36 ላይ ምን ይላል? የቁሉ አላሁ ተባረከ ወተዓላ ወለቀድ በዓትና ፊ ኩሊ ኡመትን ረሱላ፣ በሁሉም ህዝቦች ዘንድ መልእክተኞችን ልከናል ይላል አላህ። ምን የሚሉ መልእክት አስይዞ? አን ይዕቡዱላህ፣ አላህን ብቻ ተገዙ፣ ወጅተኒቡ ጣጉት፣ ጣዖታትንም እራቁ የሚል መልእክት አስይዘን ወደ ሁሉም ህዝቦች ዘንድ መልእክተኞችን ልከናል ይላል አላህ። በሱረቱል አንቢያ አንቀጽ 25 ላይ ተመሳሳይ መልእክት ነው። አንድም መልእክተኛ አልተላከም አላህን በብቸኝነት አምልኩ፣ ከሽርክ እራቁ ብሎ ያስጠነቀቀ ቢሆን እንጂ ማለት ነው። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ ይላል አላህ። አንድም መልእክተኛ አላክንም ካንተ በፊት ይላል። ኢላ ኑሒ ኢለይህ፣ ለእርሱ በራእይ ያወረድንለት የገለጽንለት ቢሆን እንጂ። አንዲት ቁልፍ መልእክትም ማለት ነው። ምን የምትል ናት? አነሁ ነገሩ ማለት ነው። ያ የወረደለት ቁልፉ ተግባር ሸእኑ ምን የሚል ነው? ላኢላሃ ኢላ አነ፣ ላኢላሃ ላ መዕቡደ ቢሐቂን ኢላላህ፣ ከአላህ ውጭ በእውነት ሊመለክ የሚገባው ጌታ የለም፣ ከኔ ውጭ በሐቅ ሊገዙት የሚገባው ጌታ የለም የሚል ፈዕቡዱኒ እኔን ብቻ አምልኩኝ የሚል መልእክት አስይዞ የላከ ቢሆን እንጂ ነቢያቶች ከዚህ የበለጠ ቁልፍ ተልእኮ አልተሰጣቸውም ማለት ነው። በቃ ሌላው በዚህ ስር ነው። የመጀመሪያው ምድር ላይ ተውሂድ እንዲሰፍን፣ ሽርክ እንዲጠፋ፣ ሰዎች ካሉበት የጣዖት አምልኮ እንዲወጡ ጥሪ በማድረግ ነው ሁሉም ነቢያት ተልኳቸውን የጀመሩት፣ አብዛኛውን የተልኳቸውንም ዘመንም ያጠፉት ማለት ነው። وقد دل القرآن الكريم في مواطن عديدة أن توحيد الألوهية هو مفتاح دعوة الرسل. ቁርአን ውስጥ ብዙ ቦታዎች መመልከት እንችላለን። ተውሂዱል ኡሉሂያ የመልእክተኞች ዳዕዋ መክፈቻ ነው፣ ቁልፍ ነው። አላህን በብቸኝነት አምልኩ ብሎ ነው ሁሉም ነቢያቶች መልእክተኞች ዳዕዋቸውን ምድር ላይ ተልእኳቸውንና ሪሳላቸውን የሚጀምሩት ማለት ነው። ወአነ ኩለ ረሱልን የብዓቱሁ አላሁ የኩኑ አወለ ማ የድዑ ቀውመሁ ኢለይህ ተውሂዱላህ ወኢኽላሱ ልዒባደቲ ለህ። እያንዳንዱ ነቢያት እያንዳንዱ መልእክተኛ አላህ ስብሓነሁ ወተዓላ የላከው ማለት ነው፣ በመጀመሪያ ወደ ህዝቦቹ ጥሪ የሚያደርገው ተውሂዱል ኡሉሂያን ነው። አላህ በብቸኝነት በኢኽላስ እንዲመለክ ጥሪ በማቅረብ ነው ማለት ነው። ይህን እንግዲህ ኢንሻአላህ በምሳሌነት የአንድ የአራት መልእክተኞችን የዳዕዋ ውሎ እናያለን ኢንሻአላህ በሚቀጥለው ማለት ነው። እዚሁ ዛሬው ፕሮግራማችን ላይ አቀርብላችኋለሁ ነቢያቶች ጥሪያቸውን በምን አይነት መልኩ ያቀርቡ እንደነበረ ማለት ነው። ቃል አላሁ ተዓላ ወኢላ ዓድን አኻሁም ሁዳ፣ ወደ ዓድ ህዝቦች ዘንድ የተላከው ሁድ ነው። ነቢዩላህ ሁድ ዓለይሂ ሰላም ናቸው። ወኢላ ተሙድ አኻሁም ሳሊሓ፣ ወደ ሰሙድ ወንድማቸው ሳሊሕ ነቢዩላህ ሳሊሕ ዓለይሂ ሰላም ናቸው የተላኩት። ወደ መድየን ወኢላ መድየን አኻሁም ሹዓይባ። አላሁ አክበር። ቁርአን ላይ ታሪካቸው ተገልጿል። ሁሉም ግን እነዚህ ሶስት ነቢያቶችን ብናይ ለምሳሌ ሶስቱም የመጀመሪያ ጥሪያቸውን ያቀረቡበት ተውሂድ ነው። በቃ የግድ ነው እኮ ቅድሚያ ለተውሂድ ሲባል አይናቸው የሚያብጥ ሰዎች አሉ። ቅድሚያ ለተውሂድ ሲባል ጎሚ የሚይዛቸው ሰዎች አሉ። ይህ እኮ የነቢያቶች ዓለይሂ ሰላቱ ወሰላም ሱና ነው። ቅድሚያ ለተውሂድ ተውሂዱል ኡሉሂያ ነው በዋናነት። ተውሂዱል ሩቡብያንማ እንደው ንጹህ ቅንጭላት ያለው በ common sense ማንኛውም ሰው ይረዳዋል። ኡሉሂያው ላይ ነው በጣም ትልቅ በደል እየመጣ ያለውና እዚህ ላይ ትልቅ ጥንቃቄ ያስፈልገዋል ማለት ነው። እስኪ የሶስቱን ነቢያቶች የዳዕዋ መክፈቻቸውን እንይ። የመጀመሪያው የሁድ ነው። ነቢዩላህ ሁድ ዓለይሂ ሰላም በሱረቱል አዕራፍ አንቀጽ 65 ላይ ቀርቧል። የመጀመሪያ ጥሪያቸው ማለት ነው። ለህዝባቸው ያቀረቡት የዳዕዋ የመጀመሪያ ጥሪ ምን የሚል ነበር? ወኢላ ዓድን አኻሁም ሁዳ፣ ወደ ዓድ ህዝቦች ዘንድ ወንድማቸውን ሁድን ላክን ይላል አላህ። ቃለ ሁድ ብለዋሉ፣ ያ ቀውሚ ህዝቦቼ ሆይ አሏቸው፣ ኢዕቡዱላህ አላህን ተገዙ፣ አላህን በብቸኝነት አምልኩ። ማ ለኩም ሚን ኢላሂን ገይሩ፣ ማ ለኩም ሚን ኢላሂን ለእናንተ የላችሁም ጌታ ገይሩሁ ከአላህ ውጭ ማንም ጌታ የላችሁም። ስለዚህ አላህን በብቸኝነት አምልኩ። አፈላ ተተቁን አፈላ ተኻፉን አትፈሩምን?
ቅጣቱ እንዳይወርድባቸው አትጠነቀቁምን ብለው ጥሪያቸውን አቀረቡ ማለት ነው ሁድ። እንደዚያው አሁንም እዚያው ሱረቱል አዕራፍ አንቀጽ 73 ላይ፣ አንቀጽ 73 ላይ ማለት ነው፣ ለሰሙድ ህዝቦችም ነቢዩላህ ሳሌሕ እንዲሁ ጥሪ ያቀርባሉ። ወኢላ ተሙድ አኻሁም ሳሊሓ፣ ወደ ሳሌሕ ህዝቦች ዘንድም ወንድማቸው ሳሊሕ ላክን ይላል። እንግዲህ أخا في النسب ማለት ነው። لا على في الدين፣ በዲን ሳይሆን ወንድማማችነቱ ያው ዘመዶች ናቸው፣ እዛው ስለተዋለዱ ማለት ነው። እዛው አንድ ዘር ውስጥ ስለሚገኙ ወንድማቸውን ላክን ይላል አላህ። قال ሳሊሕ ብለዋሉ ለሰሙድ ህዝቦች፣ يا قوم اعبدوا الله፣ እናንተ ህዝቦች ሆይ አላህን ተገዙ፣ ما لكم من إله غيره፣ ከእሱ ውጭ ሌላ አማልክት ሌላ አምላክ የላችሁም ይላል። ما لكم ለእናንተ የላችሁም፣ من إله አምላክ የላችሁም፣ غيره ከአላህ ውጪ፣ ስለዚህ አላህን ተገዙ ብለው እንዲሁ ሳሊሕ ጥሪ ያቀረቡ ማለት ነው። በተመሳሳይ መልኩ ነቢዩላህ ሹዓይብም ለመድየን ሰዎችም إلى مدين أخاهم شعيبا፣ ወደ መድየን ህዝቦችም ወንድማቸውን ሹዓይብ ላክ። ምን አሉ ሹዓይብ? قال يا قوم اعبدوا الله ما لكم من إله غيره፣ ወገኖቼ ሆይ አላህን በብቸኝነት አምልኩ፣ ለእናንተ ከሱ ከአላህ ውጭ ሌላ አምላክ የላችሁም ብለው። የሶስቱም ነቢያቶች መልእክት ተመሳሳይ ነው። ተለያየ ጊዜ ነው እንግዲህ የተላኩት፣ በመካከላቸው የዘመን ልዩነት አለ። ነገር ግን አንድ ትልቅ ነገር አስተሳስሯቸዋል። እሱም ተውሂዱል ኡሉሂያ፣ ተፈጠሩበትን ዓላማ ስለሚያውቁ ተመሳሳይ አጀንዳ ነው ይዘው የመጡት። ዛሬ ላይ ግን ቅድሚያ ለተውሂድ ሲባል አይናቸው የሚጉረጠረጥ አይናቸው የሚፈጥ ሰዎች አሉ ማለት ነው። የነቢያቶች ተልእኮ እንግዲህ እንደምናየው ቁርአን ላይ ነው። ይሄ ሱረቱል አዕራፍ መመልከት ይቻላል። ይሄ የመጨረሻው አንቀጽ ሱረቱል አዕራፍ አንቀጽ 85 ላይ ተቀምጧል ማለት ነው። እንግዲህ ነቢያቶች ሩሱሎች በዚህ አይነት መልኩ ነው ከህዝቦቻቸው ጋር ከፍተኛ ትግል ያደረጉት። ቀደም ብለን እንዳቀረብነው እንግዲህ أن توحيد العبادة هو مفتتح دعوات الرسل جميعهم፣ የሁሉም መልእክተኞች ተልእኮ መክፈቻ ነው ብለናል። فما من رسول بعثه الله إلا وكان أول ما يدعو قومه إليه هو توحيد الله። አንድም መልእክተኛ የለም ሪሳላውን የከፈተው ደዕዋውን የጀመረው በተውሂድ ኡሉሂያ ቢሆን እንጂ። ሁሉንም ይኸው እያየን ነው ነቢያቶችን። አብዛኛዎቹ አላህን በብቸኝነት ተገዙ፣ ቁሉ ላ ኢላሃ ኢላላህ ቱፍሊሑ እያሉ ነው ሪሳላቸውን የጀመሩት ማለት ነው። ወሊዛ ካነት الخصومة بين الأنبياء وأقوامهم في ذلك። ለዚያ ነው በመልእክተኞች በነቢያቶች መካከል ያ ሁሉ ትግል ያ ሁሉ ጭቅጭቅ የመጣው በዚህ ተውሂድ ምክንያት ነው። فالأنبياء يدعونهم إلى توحيد الله وإخلاص العبادة له። ነቢያቶች ወደ ተውሂድ الኡሉሂያ አላህ በብቸኝነት በኢኽላስ እንዲመለክ ጥሪ ያቀርባሉ። والأقوام يصرون على البقاء على الشرك وعبادة الأوثان إلا من هداه الله منهم። አላህ እንደው ቅኑን መንገድ ያመላከተው ሲቀር ህዝቦች ደግሞ እዛው ሽርክ ላይ በመዘውተርና ጣዖታትን በመገዛት ላይ ነበረ የሚያሳልፉት ማለት ነው። ነብያቶች ትግል ያደርጋሉ በዚያው ላይ ማለት ነው። እና ይሄን ታሪካቸውን ቁርአን ላይ ስናይ አብዛኛዎቹ ትልቅ ትግል አድርገዋል። ነቢያቶች በምን አይነት መልኩ ማህበረሰባቸው ጋር ለተውሂዱል ኡሉሂያ ሲሉ ትግል እንዳደረጉ እስኪ እንዴት እንደሆነ እንይ። የመጀመሪያው የምናየው የኑህን ነው። ቃል አላሁ ተዓላ عن قوم نوح عليه السلام፣ አላህ ስለ ኑህ ህዝብ ሲናገር ቁርአን ላይ ምን ይላል? በሱረቱ ኑህ ከአንቀጽ 23 እስከ አንቀጽ 24 ላይ ቀርቧል፣ መመልከት እንችላለን። ወቃሉ ላ ተዘሩነ አሊሃተኩም አሉ። የማህበረሰቡ ዋና ዋና ሰዎች ምን አሉ? ላ ተዘሩነ አሊሃተኩም፣ አማልክቶቻችሁን እንዳትተው። ይሄ እኮ አሁንም በዘመናችንም አለ። ይሄ ሸሆቻችን እንዳትተው፣ እከሌ የሚባለው ወልይ እንዳትተው፣ ወሃብያ እንዳትሰማ፣ እንደዚህ እንዳትል ይላል አጭበርባሪው ሁላ። ይሄው የኑህም ይሄው ቁርአን እኮ እየነገረን ነው። ላ ተዘሩነ አሊሃተኩም፣ አማልክቶቻችሁን እንዳትተው አሉ። ወላ ተዘሩነ ወደን ወላ ሰዋዕን ወላ የጉሰ ወየዑቀ ወነስራ። እነዚህ አማልክቶች ናቸው። ወድንም ሰዋዕንም የጉስንም የዑቅንም ነስርንም እንዳትተው። እነዚህ እንግዲህ ቀደም ብለው የነበሩ ደጋግ ሰዎች ናቸው። እነዚህ አምስት ሰዎች ወድ፣ ሰዋዕ፣ የጉስ፣ የዑቅና ነስር ማለት ነው። ዘመን አልፎ ዘመን ሲተካ ግን ያው ሸይጣን ከፍተኛ ስራ ሰርቶ ወደ ጣዖት ተቀይረው ፎቶአቸው ተለጥፎ እነዚህ ደጋግ ሰዎች ኋለኛው ትውልድ ላይ እንዲመለኩ ስለተደረገ ነው። እና ይሄን ዘመን ደግሞ ኑህ አጋጥሟቸው አይተዋል ማለት ነው። ወቀድ አضሉ ከሲራ፣ በእርግጥም ብዙዎችን አጥመዋል ማለት ነው። እነዚህ ሰዎች እያሉ ነው ኑህ ስሞታቸውን እያቀረቡ ነው። ወላ ተዚድ ዛሊሚነ፣ በደለኛን ሙሽሪክን አትጨምርለት አሉ። ኢላ ደላላ፣ ጥሜትን ቢሆን እንጂ በጣም ብዙዎችን አጥመዋል ብለው ክሳቸውን እያቀረቡ ነው። አላህም ይሄን እንዳላስቀመጠ ማለት ነው። ወቃለ ዐን ቀውሚ ሁድ፣ ስለ ሁድ ህዝቦችም ቁርአን ላይ ምን ተብሏል? ሁድ እንግዲህ ትልቅ ትግል አድርገዋል። ትክክለኛውን ተውሂድ ምድር ላይ እንዲሰፍን ለማድረግ ጥረት አድርገዋል። የኑህ ህዝቦች እንግዲህ ምን ያክል ተውሂዱል ኡሉሂያ ላይ እንደተጫወቱ ብዙዎችን እንዳጠመሙ አይተናል። ቀጥለን የምናየው የሁድን ነው። ሁድ ዓለይሂ ሰላም እንደዚሁ ከፍተኛ ተጋድሎ አድርገዋል። ተውሂዱል ኡሉሂያን ምድር ላይ ለማስፈን ማለት ነው። ምን እስከ መባል ደርሰዋል? እስኪ እንየው። በሱረቱል አሕቃፍ አንቀጽ 22 ላይ አላህ ምን ይላል? ቃሉ የሁድ ህዝቦች ብለዋሉ፣ አጅእተና መጣህን አሉት። ሁድን ማለት ነው። አጅእተና ሊተእፊከና ልታዞረን መጣህን? ሊተእፊከና ሊተስሪፈና ማለት ነው። ከዚያ ከሽርክ ተግባራቸው ወደ ተውሂድ ሊያዞሯቸው ማለት ነው። ስለዚህ ልታዞረን መጣህን? አን አሊሃቲና ከአማልክቶቻችን ከጣዖቶቻችን ልታዞረን ልታስተወን መጣህ አሏቸው። ፈእቲና ቢማ ተዒዱና ሚን አልዓዛብ ከምትቀጥረን ቅጣት እስኪ አምጣብን አሏቸው። አንጣ እስኪ እኒህ ቅጣት የት ነው? ፈእቲና አምጣብን፣ ቢማ ተዒዱና በምን ታስፈራራን በምትቀጥረን ቅጣት፣ إن كنت من الصادقين ከእውነተኞች ከሆንክ አሁን አንጣ ቅጣትክን እያሉ በከፍተኛ ሁኔታ ነበር ተውሂድ ላይ ኡሉሂያ ላይ ሲሳለቁ የነበሩት ማለት ነው። ቁርአን ላይ እንግዲህ እንደምናውቀው መጨረሻ ላይ የአላህ ቅጣት ብርቱ ነው። ከፍተኛ ቅጣት ተቀጥተዋል ማለት ነው። አሁንም በተጨማሪ እሁድ ላይ ተሳልቀዋል። አሁንም ሱረቱል ሁድ አንቀጽ 53 ላይ ይሄ ሐሳባቸው ተገልጾ እናገኘዋለን። ቃሉ ብለዋሉ፣ ያ ሁዱ አንተ ሁድ ሆይ አሏቸው። قالوا يا هود ما جئتنا ببينة أي ببرهان وحجة واضحة على ما تقول። ሁድ ሆይ ما جئتنا አላመጣህልንን፣ ببينة በማስረጃ ግልጽ በሆነች واضح በሆነች ማስረጃ አልመጣህም አሉት። ያው መቼም የታወረ ሰው በዘመናችንም እያየን ነው። ስለ ተውሂድ ብዙ ጥሪ ይደረጋል። እባክህ የዋሃብያ ተው ነው የሚለው። ይሄ እንግዲህ ተመሳሳይ ህዝቦችም አልፈዋል። የይሁድ ህዝቦችም እንደዚሁ ነው። ግልጽ ያለውን ብርሃናማውን የነቢዩን ዓለይሂ ሰላቱ ወሰላም ተልእኮ በግልጽ የሚቃወሙ ሰዎችም ይሄ መልእክት ሊደርሳቸው ይገባል ማለት ነው። ኑህም ግልጽ ማስረጃ አላመጣህም ተብለዋል። አስቡ እንግዲህ ምንም ግልጽ ማስረጃ እኮ አያስፈልገውም። اعبدوا الله ولا تشركوا به፣ አላህን በብቸኝነት አምልኩ፣ በሱ ላይ አታጋሩ ነው። ይሄ ግልጽ ነው። በቃ በየሽርክ ቦታ መሄድክን በአላህ ላይ ሌላ አካል ማጋራትክን አቁም ነው ጥሪው። በፊትም እነ ሁድም የተጣሩት ነብዩ ዓለይሂ ሰላቱ ወሰላም ያስተላለፉት እኛም እያልን ያለነው ይሄን ነው። ግልጽ ጥሪ ነው። ይሄው አላህ እየነገረን ነው። ሁድም ግልጽ ማስረጃ አላመጣህልንም ተብለዋል። ወማ ነሕኑ ቢታሪኪ አሊሃቲና፣ እኛ አማልክቶቻችንን የምንተው አይደለንም አሉ። ወማ ነሕኑ ቢታሪኪ አሊሃቲና ዐን ቀውሊክ፣ ዐን ቢቀውሊከ ማለት ነው። በአንተ ንግግር አንተ ከሽርክ ወደ ተውሂድ ተመለሱ ብለህ ጥሪ ባቀረብከው ንግግር ምክንያት አማልክቶቻችንን አንተውም። ወማ ነሕኑ ለከ ቢሙእሚኒን አይ ቢሙሰዲቂን፣ አንተ በምንትለው የተውሂድ ጥሪህም እምናምን እውነት የምንል አይደለንም ብለው ተውሂድ ላይ ተሳለቁ። መጨረሻ ላይ አላህ ቅጣቱን ቀጣቸው ማለት ነው። ይቺ ግን ይቺኛ ኡማ የረሕማ ኡማ ነች። የእዝነት አላህ ልክ እንደ ሌሎቹ ህዝቦች መቅጣት አልጠፋውም። እድል ተሰጥቶናል። ዛሬ ምድር ላይ ተውሂድን እንቀበል፣ ተውሂድን እናስተካክል። የማንንም ተረት ተረትና የማንንም ቅዠት እየሰማን ተውሂዳችንን አናበላሽ። እህቶች፣ ወንድሞች፣ አባቶች እባካችሁ እባካችሁ ቁመን እየሄድን ነው። አየርን በነፃ አላህ ሰጥቶን እየተነፈስን እያስገባን እያስወጣን ነው። የአላህን ኒዕማ እንይ። እያንዳንዱ የሰውነት ክፍላችን ወላሂ በክፍያ ቢሆን ምን ያክል እንደምናወጣ አስቡት። የኩላሊት dialysis የሚያደርጉ ሰዎችን እስኪ አስባቸው፣ እስኪ አስቧቸው፣ እስኪ ጠይቁ። በሳምንት 2-3 ጊዜ የሚያደርጉ ሰዎች አሉ dialysis፣ ደማቸው የደም እጥበት ማለት ነው። ኩላሊታቸው ያንን እጥበቱን ካላገኘ ህይወት ትቆማለች። በሳምንት እስከ 10,000 ብር ሁሉ ሊያወጡ ይችላሉ። እኛ ግን አላህ በነፃ ብዙ ነገራችንን አሳክቶልናል። አይናችን እያየ ነው፣ አቅላችን እየሰራ ነው። መልሰን ግን በሱ ላይ የምናጋራ ሰዎች እውነት ይህንን የአላህን ታላቅነት ተረድተናል ወይ? እሱ በሰጠን እግር፣ እሱ በሰጠን አቅል፣ እሱ በሰጠን ሪዝቅ ነው ሽርክ ቦታዎች ላይ ተጉዘን በሱ ላይ አጋርተን እሱን ወንጅለን እየመጣን ያለነውና አላህን እንፍራ፣ አላህን እንፍራ። የቀደምት ህዝቦችን ታሪክ እንግዲህ እያየን ነው። የሷሊህ ህዝቦችም ልክ እንደዚሁ ነው ታሪካቸው። አላህ ስብሓነሁ ወተዓላ ስለነሱ ህዝቦችም ሲነግረን ምን ይላል? ወቃለ ዐን ቀውሚ ሳሊሕን ዐለይሂ ሰላም ቃሉ ያ ሳሊሑ ቀድ ኩንተ ፊና መርጁወን ቀብለ ሃዛ አተንሃና አን ነዕቡደ ማ የዕቡዱ አባኡና ወኢና ለፊ ሸክን ሚማ ተድዑና ኢለይሂ ሙሪብ አሏቸው። ሁድም ሳሊሕን ማለት ነው። የሰሙድ ህዝቦች ናቸው። ምን አሏቸው ሳሊሕን? ያ ሳሊሕ፣ ሳሊሕ ሆይ አሏቸው። ቀድ ኩንተ ፊና መርጁወን ቀብለ ሃዛ፣ እኛ ዘንድ በጣም የምንትከጀል የምንትታሰብና የምንወድህ ምንፈልግህ ነበር አሏቸው። እንግዲህ ኩና ነርጁ አን ተዑደ ኢላ ዲኒና፣ ወደ ዲናችን የምንትመለስ ዲናችን ላይ ትልቅ ቦታ ትይዛለህ ብለን የምናስብህ ለትልቅ ደረጃ የምናስብህ ነበር ካሏቸው። ቀብለ ሃዛ ከዚህ በፊት አሁን ከምትናገረው ከተውሂድ ጥሪ ከምታቀርበው አዲስ ይዘው ከመጣው ሃይማኖት በፊት እኛ ዘንድ ትልቅ ቦታ ነበረ ካሏቸው። ከዚያ ቀጠሉ ንግግራቸውን። አተነሃና ትከለክላለህን? እኛን ትከለክለናለህን? አነዕቡደ ማ የዕቡዱ አባኡና ቤተሰቦቻችን ወላጆቻችን ያመለኩትን እንዳናመልክ እኛን ትከለክላለህን? ወኢና ለፊ ሸክ ሚማ ተድዑና እኛ ከፍተኛ ጥርጣሬ ላይ ነን አሏቸው። አላመንክም እያሏቸው ነው። ወኢና ለፊ ሸኪን እኛ ጥርጣሬ ላይ ነን አሏቸው። ሳሊሕን ሚማ ተድዑና በምንትጠራን ነገር ላይ በተውሂድ ላይ ጥርጣሬ ላይ ነን። ኢለይሂ ሙሪብ የሚያዋልል የምንይዘውን የምንጨብጠውን የሚያሳጣ ከፍተኛ ጥርጣሬ ላይ ነን፣ እየተወላወልን ነው ብለው ምላሽ ሰጡ ማለት ነው ሰሙዶች ለታላቁ ነብይ ሳሌሕ ዓለይሂ ሰላም። የሹዓይብም ተመሳሳይ ነው። ኩፋሩ ቁረይሽም እንደዚያው ነው። ለምሳሌ ሹዓይብ ህዝቦች ምን አሉ? እዚያው ሱረቱ ሁድ አንቀጽ 87 ላይ ቃሉ ያ ሹዓይቡ አሰላቱከ ተእሙሩከ አን ነትሩከ ማ የዕቡዱ አባኡና አው አን ነፍዐለ ፊ አምዋሊና ማ ነሻእ ኢነከ ለአንተ ልሐሊሙ ረሺድ አሏቸው። ሹዓይብ ሆይ አሏቸው። ሹዓይብ ሆይ አሰላቱከ ተእሙሩከ ሰላትክ ታዛሃለች ወይ አሏቸው። እንግዲህ ሹዓይብ ካነ ሹዓይቡ ዓለይሂ ሰላም ከሲሩ ሰላህ ሰላት አብዝተው ይሰግዱ ነበር ተብሏል። አሰላቱ ከሲር ወይም አቂራአቱክ ወይም ቂራአትህ የምትቀራው እምነትህ ያዛሃልን አሏቸው። እነትሩከ ማ የዕቡዱ አባኡና ያን እንድናደርግ ያዛል ያንተ ይዘኸው የመጣኸው አባቶቻችን የመጡበትን እንድንተው፣ አው አን ነፍዐለ ወይም እንዳንሰራ ማለት ነው። ፊ አምዋሊና በገንዘባችን ማነሻ የፈለግነው። በተለይ ይሄ ሚዛን ላይ ማጭበርበር በጣም የሚታወቅ ማህበረሰብ ስለነበር ማለት ነው። በሚዛን የምንፈልገውን መቀነስ የምንፈልገውን መጨመር ሚነ ዚያዳ ማለት ነው። ሚነ ዚያደቲ ወንቁሳን ያንን እንዳናደርግ ሰላትክ ያዘናል ወይ አሏቸው ሹዓይብን። ኢነከ አንተ እኮ አሏቸው ለአንተ ለሐሊሙ ታጋሽ አረሺድ ቅን የሆንክ ነህ ብለው እሳቸውን ተቃወሙ ማለት ነው። ኩፋሩ ቁረይሽም በተመሳሳይ መልኩ ለነቢዩ ዓለይሂ ሰላቱ ወሰላም ምላሽ ሰጥተዋል። ወዐጅቡ አን ጃአሁም ሙንዚሩን ሚንሁም ወቃለ አልካፊሩነ ሃዛ ሳሒሩን ከዛብ። ሱረቱ ሳድ ከአንቀጽ 4 እስከ 7 ድረስ መመልከት ይቻላል። ምን አሉ ቁረይሾችም? ወዐጅቡ አለ አላህ ስብሓነሁ ወተዓላ ሲገልጻቸው ተደነቁ ተገረሙ ይላል አላህ። አንጃአሁም ስለመጣላቸው ሙንዚሩን ሚንሁም ከእነርሱ የሆነ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተላከላቸውና ስለመጣላቸው ከራሳቸው የሆነ መልእክተኛ ስለመጣ ተገረሙ ተደነቁ ይላል። ወቃለ አልካፊሩነ እነዚያ ከሃዲዎቹ ብለዋሉ ሃዛ ይሄ ሙሐመድ ይሄ ይዞት የመጣው ነገር ይሄ ሙሐመድ ሳሒሩን ደጋሚ ነው፣ ከዛብ ውሸታም የሆነ ደጋሚ ነው አሏቸው። አጅዐለ ለአሊሃተ አሉ እንዴ አማልክትን አደረገ እንዴ? ኢላሃ ዋሂዳ አንድ አምላክ አደረገ እኮ። የእነሱን እንዳለ ጣዖታቶቻቸውን ውድቅ ስላደረጉ ነቢዩ ዓለይሂ ሰላቱ ወሰላም ወደ ተውሂድ ስለተጣሩ ቁሉ ላ ኢላሃ ኢላላህ ቱፍሊሑ ስላሉ እንዴ አማልክትን አንድ አደረገ እንዴ ይላሉ። ከዚያሳ ኢነ ሃዛ ለሸይኡን ዑጃብ ይሄ በእውነት የሚደንቅ የሚገርም ነገር ነው አሉ። ይቀጥላል ቁርአኑ እንደዚህ እያለ ማለት ነው እየወቀሰ። እንግዲህ ነቢያቶች ለተውሂዱል ኡሉሂያ ይሄን ያክል ትግል አድርገዋል። ከማህበረሰቡ ጋር በከፍተኛ ሁኔታ ጭቅጭቅ ውስጥ፣ ንትርክ ውስጥ፣ ከዚያም አልፎ ጦርነትና ዘመቻ ውስጥ ገብተዋል ማለት ነው። فهذه النصوص وما جاء في معناها تدل أوضح دلالة أن المعترك والخصومة بين الأنبياء وأقوامهم إنما كان حول توحيد العبادة والدعوة إلى إخلاص الدين لله። ይህ ሁሉ ጭቅጭቅ ብዙ ነቢያቶች የተገደሉም አሉ፣ ተገደሉ አሉ፣ ተደበደቡ አሉ፣ ከሀገር የተባረሩ አሉ፣ ረዥም ዓመት ትግል አድርገው ውጤት ያላመጡ አሉ። ይሄ ሁሉ ልፋት ተውሂዱል ኡሉሂያ ላይ መሰረት አድርጎ ነው። እኛ ግን ዛሬ አንድ የቤተሰብን አባል ትክክለኛውን የተውሂድ መስመር ለማስያዝ ኡስታዝ ላኩልኝ፣ እንደዚህ ላድርግ፣ ይሄን ልስራ፣ የለም ብዙ ተስፋ ይቆረጣል። ሐቂቃ ነብያቶች እኮ እድሜያቸው ሙሉ ነው የሰሩት። በተውሂዱል ኡሉሂያ ምክንያት አባትና ልጅ ተለያይቷል። ኑህ ልጃቸውን እኮ ጎርፍ ወስዶታል፣ በልቶታል። ኢርከብ ማዓና አሉት። አረ ልጄ እባክህና ወደ እኛ ጋር አብረህ እኛ ጋር ተሳፈር፣ በኑህ መርከብ ና ቶሎ ወደ ተውሂድ አሉት። ሰአዊ ኢላ ጀበል አለ፣ ወደ ተራራው እጠጋለሁ አለ። አላሁ አክበር። ሸሆቹ አሉኝ እያለ ነው ዛሬ ማህበረሰባችን። ሸሆቹ አሉኝ ነገ በአኼራ ይያዙልኛል፣ አንቱ ሁኑኝ፣ አንቱ መጀን እያለ ነው። አልሰራም። ለነብይ ልጅም አልጠቀመም። በማይሆን ነገር ላይ መመርኮዝና መጠጋት፣ አቅም በሌለው ነገር ላይ በፍጡር ላይ መመካት ለነቢዩላህ ኑህ ዓለይሂ ሰላም ልጅ እንኳን አልጠቀመም። ያው ጎርፉ መጥቶ በላው። ይሄ ተውሂዱል ኡሉሂያ ማለት በጣም ትልቅ ትልቅ መስዋዕትነት የተከፈለበት የነብዮች ቤት የፈረሰበት ነው። እነ ሉጥ እኮ ከሚስቶቻቸው ከልጆቻቸው ከቤተሰባቸው አፍርሰዋል። በቃ ዛሬ ላይ ግን ለተውሂድ ስንል ሙብተዲዖች ጋር፣ ለጊዜያዊ ጥቅም ስንል ሙብተዲዖች ጋር፣ ሙሽሪኮች ጋር እየተላላስን በሙድሃና የምንኖር ሰዎች አለን። አላህን እንፍራ። ዛሬ ላይ ቤተሰቦቻችን፣ ልጆቻችን፣ ሚስቶቻችን፣ ባሎቻችን ቀጥተኛውን የተውሂድ መስመር እንዲይዙ ትግል ማድረግ አለብን። ትልቅ ስራ መሰራት አለበት። አይ እኔ አልሆነልኝም፣ እኔ ሌላ ሰው ያስተምርልኝ። ወአንዚር ዐሺረተከ አልአቅረቢን ያለው አላህ ነቢዩን ዓለይሂ ሰላቱ ወሰላም የቅርብ ዘመዶችን ቤተሰቦችን አስጠንቅቅ፣ ጀምሪ፣ አስተምሪ፣ መልፋት አለብሽ። ከዚያም አልፎ ደግሞ እኛው ለራሳችን እንኳን ብዙዎቻችን ብቁ አይደለንም። ስለ ተውሂድ ግንዛቤ የለንም። የምንሰማው የምንማረው ለይስሙላ ነው። ተውሂዱል ኡሉሂያህ ማለት ምንድን ነው? ውስጣችን ሁላችንም ሊቀርና ልንማር ልንገነዘበው ይገባል ማለት ነው። ማንም መጥቶ የማንም ተረት ተረተኛና የማንም ቅዠታም እየመጣ ተውሂድሽን ሊቀማሽ አይገባም። የነቢያቶችን ፍኖት የሰለፎቻችንን አረዳድ ተከትለን ስለ ተውሂድ በቂ ግንዛቤ ሊኖረን ይገባል ማለት ነው። ሐዲሳዊ ማስረጃ ማቅረብ ይቻላል። ይሄ ኡሉሂያ፣ ይሄ ተውሂዱል ኡሉሂያ የምንለው የአምልኮት ተውሂድ የነቢያቶች ቁልፍ ተግባር መሆኑን የሚያሳዩ ሁለት ሐዲሶችን ላቅርብና ኢንሻአላህ የዛሬው ትምህርታችን እናጠናቃለን። وقد ثبت في الصحيح أن النبي صلى الله عليه وسلم قال أمرت أن أقاتل الناس ሰዎችን እንድጋደላቸው ታዝዣለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ حتى يشهدوا እስከሚመሰክሩ ድረስ أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله ይሉናል። ይሄ ሐዲስ ሰሂሕ የሆነ ሐዲስ ነው። ቡኻሪ ሙስሊም ዘግበውታል። ቡኻሪ ኪታቡል ኢማን የሐዲስ ቁጥር 25፣ ሙስሊም እንደዚሁ ኪታቡል ኢማን ላይ የሐዲስ ቁጥር 22 ላይ ጠቅሰውታል ማለት ነው። ይሄ ሐዲስ እንግዲህ መልእክቱ ምንድነው? ሰዎችን እንድጋደላችሁ ታዝዣለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ምን እስከሚሉ ድረስ? በላ ኢላሃ ኢላላህ ምስክርነት እስከሚሰጡ ድረስ፣ ሶላትን እስከሚያቆሙ፣ ዘካን እስከሚሰጡ ድረስ አሉ። ከዚያ በኋላ ይሄን ከሰሩ ገንዘባቸውም ደማቸውም ይጠበቅላቸዋል አሉ። ኢላ ቢሐቅ ልእስላም፣ እስላም ሐቅ ካለ ግን የግድ እንዲሰጡ ይደረጋል። ሌሎች እንግዲህ ውስጣዊ የልቦናዎች ችግር ካለ ያንን እንግዲህ ሂሳቡ ምርመራው አላህ ዘንድ ነው ይላሉ ማለት ነው። ወተበተ ፊ ሰሒህ አይደን፣ አሁንም በሰሒህ በጸደቀው ማለት ነው ሙስሊም ኢማሙ አሕመድ በዘገቡት ሐዲስ عن النبي صلى الله عليه وسلم قال ከነቢዩ ተይዞ ማለት ነው፣ من قال لا إله إلا الله ከአላህ ውጭ በሐቅ የሚመለክ አምላክ የለም ብሎ የመሰከረ በተግባር ላይ ያዋለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጭ ባሉ አካላቶች የካደ፣ በጣዖቱ በሚመለኩ ማለት ነው፣ ፍጡራን ሆነው በሚመለኩ ነገሮች በሙሉ የካደ፣ ከአላህ ውጭ ባሉ አማልክቶች የካደ፣ ሐሩመ ማሉሁ ወደሙሁ ገንዘቡም ደሙም ይጠበቅለታል አሉ። ወሒሳቡሁ ዐለላህ ሌሎች የሚጠበቁበት ሒሳቦች ካሉ ሰራኢሩም ማለት ነው ውስጡን አላህ ይመረምራል ማለት ነው። ያ ለአላህ የሚተው ጉዳይ ነው። ሰውየው በተግባር ተውሂድን ካሳየ ውስጣዊ ችግር ካለበት እንግዲህ የበለጠ ልቦናውን የሚያውቀው አላህ ነው። ያንን ለአላህ እንሰጣለን ይላሉ ነብዩ አለይሂ ሰላቱ ወሰላም። እነዚህ ሁለት ሐዲሶች እንግዲህ እንደሚያሳዩት ትልቁ ጥሪያቸው መን ቃለ ላ ኢላሃ ኢላላህ ሐታ የሽሃዱ አን ላ ኢላሃ ኢላላህ ነው የሚለው። የመጀመሪያው ቁልፉ የመጀመሪያው ሚፍታሁ ተውሂዱል ኡሉሂያ መሆኑን ያሳያሉ ማለት ነው። እና ኢንሻአላህ የነቢያቶችም ትልቁ የትኩረት ማዕከል ተውሂዱል ኡሉሂያ አምልኮት በሙሉ ለአላህ ሱብሓነሁ ወተዓላ ብቻ እንዲደረግ ጥሪ የሚያደርጉ ነበሩ ማለት ነው። የዛሬው ትምህርታችን እንግዲህ በዋናነት አሁንም ተውሂዱል ኡሉሂያ ላይ ትኩረት ያደረገ ነበር። እባካችሁ ተውሂዳችንን እናስተካክል። አላህ ሱብሓነሁ ወተዓላ ሁላችሁንም የተስተካከለ ተውሂድ ይወፍቅልኝ። ለእኔም ዱዓ አድርጉልኝ። እናንተንም ባላችሁበት አላህ ይጠብቃችሁ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።